ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ሰላም ብያችኋለሁ። ሰላምታ ይድረሳችሁ ውድ ቤተሰቦቼ። ለቤቴ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ትብብራችሁ አይለየኝ። እንግዲህ ዛሬ ቆንጆ ሰላጣ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ተከታተሉኝ። እንዴት ነው የሰራው፣ ከምንድን ነው የሰራሁት የሚለውን አብረን እናያለን ማለት ነው። ውድ ቤተሰቦች እንደምታዩት እንግዲህ ላይንም ማራኪ ነው፣ ሲበሉትም ደግሞ ጣፋጭ ነው እና ሞክሩት። እንግዲህ እንየው እንዴት እንደሚሰራ። ስለዚህ እንደምታዩት ሶስት ቃሪያ አለኝ፣ ሁለት ሎሚ፣ ሁለት ቲማቲም እንዲሁም የሰላጣ ቅጠል አለኝ ማለት ነው። ውድ ቤተሰቦች እዚህ ጋር እንደምታዩት ድንች አለኝ፣ ትንንሿ ድንች ናት። ይህንን በደንብ አድርጌ አጥቤ ቀቅየዋለሁ ማለት ነው። ውድ ቤተሰቦቼ ቪዲዮ እንዳይረዝም ብዬ ነው። እዛ ያያችሁት ዘይት ነው። ይሄ ነጭ ሽንኩርት ነው። እዚህ ጋር ደግሞ የወይራ ፍሬ ነው ውድ ቤተሰቦች። ስለዚህ እዚህ የቀቀልነውን ድንች እንልጣለን ማለት ነው። እንደምታዩት እንግዲህ እየተላጠልኝ ነው። መብሰልና ለመብሰሉን ስንቀቅል በሹካ ወጋ ስናደርገው መብሰሉ ይለየናል ማለት ነው። በጣም ፍርክስክስ እንዳይልብን ገና መፈረካከስ ሳይጀምር ማውጣት አለብን ማለት ነው። እንደምታዩት እንግዲህ ቆንጆ ሆኖ እየተላጠልኝ ነው። ትንንሿ ድንች ሀገራችን ድንች ናት። እንደምታዩት ቆንጆ ሆኖ እየተላጠ ነው። ስለዚህ ከእንጀራ ጋር፣ ከሩዝ ጋር፣ ከተለያየ ነገር ከዳቦ ጋር መመገብ እንችላለን። በጣም ቆንጆ ሰላጣ ነው ውድ ቤተሰቦች። እንግዲህ ልጨው እንገናኝ፣ ቪዲዮ እንዳይረዝም ይሄው ልጭ ተገናኝተናል ውድ ቤተሰቦች። እዚህ ጋር እንግዲህ ያዘጋጀነውን ነገር እንከትፋለን። በጣም ቅጠሉ ሰፋፊ የሆነውን ነገር ሰላጣ ስንቆርጥ ከመካከል ላይ ቆረጥ ማድረጋችንን አንርሳ። የሆነ ረዥሙን እየተንዘላዘለ እንዳያስቸግረን ሰንጠቅ ሰንጠቅ ስናደርገው ቆንጆ ይሆናል። የኔ ግን ሰላጣዎቹ ትንንሽ ስለሆኑ እንደዛ አድርገን ማለት ነው። ቅጠሉ ሰፊ ከሆነ እነዚህ ግን ትንንሽ ናቸው። እንግዲህ የምናዘጋጅበት እቃ ላይ ሰላጣችንን እናደርጋለን። እንደምታዩት ቲማቲማችንን ለሁለት እንከፍላለን። ይህን ከቂጡ በኩል ያለውን እናስወግዳለን ውድ ቤተሰቦች። መልሰን ለሁለት እንሰነጥቀዋለን። የኛው ትልቅ ስለሆነ ለሶስት ነው የሰነጠቅኩት። አሁን እንደዛ አድርገናል። አሁን መልሼ ለሁለት ነው፣ ምክንያቱም ከድንቹ ጋር እኩል እንዲሆንልኝ ከፍ ከፍ አድርጌ ነው የምሰራው። እንደዚህ ያልበሰለ መስሎ ይታየንን ቆርጠን እናነሳለታለን። የክረምት ቲማቲም ብዙም አስደሳች አይደለም። ለዛ ትክክል የበሰለ አይደለም። ግማሹ የበሰለ ግማሹ ያልበሰለ ነው አሁን ክረምት ላይ ያለው ቲማቲም። ስለዚህ ቲማቲማችንን እቃችን ላይ እናደርጋለን ከሰላጣችን ላይ ማለት ነው። እዚህ ጋር ቃሪያ አለን። እንግዲህ እንደምታዩት ቃሪያችንን ከትፈናል። መጀመሪያ ላይ አላሳየኋችሁም ነበር ሽንኩርት ረስቸው። አሁን ግን አንድ ሽንኩርት ጨምሬያለሁ ማለት ነው። ሽንኩርቶቹን ትንሽ አነሳ አነሳ አደርጋቸዋለሁ እንዲዳረሱ። በጣም ትልልቅ ሲሆን ሽንኩርትም ደግሞ ያው ስንመገበው አስቸጋሪ ነው፣ ያቃጥላል። ይህ ነጭ ሽንኩርቴን በዚህ መልኩ ድቅቅ አድርጌ ከትፌዋለሁ። ነጭ ሽንኩርት ነው።
ስለዚህ ድቅቅ አድርገን የከተፍነውን ነጭ ሽንኩርት ሎሚውን ጨምቄዋለሁ ከወይራ ዘይቱ ላይ። አሁን እዛ ወይራ ዘይቱ ላይ ነጭ ሽንኩርቴን ጨምሬያለሁ። እንግዲህ እንዳያችሁት ይሄን ይመስላል። ሽንኩርት፣ ቲማቲም እና ሰላጣ ነው ይሄ። አሁን እዚህ ላይ እንትናችንን ድንቻችንን ጣል ጣል እናደርገዋለን እያስተካከልን ለመልኩ ውበቱ ቆንጆ ነው እንድናየው። እንግዲህ እንደምታዩት እንደዛ አድርጌ አስተካክየዋለሁኝ ድንቻችንን። ከዛም ደግሞ የወይራ ፍሬ ቃሪያውን አድርጌያለሁ። እንደምታዩት ከለሩ በጣም ነው የሚያምረው። ነጭ፣ ጥቁር፣ አረንጓዴ፣ ቀይ ስለሆነ በጣም ያምራል። እዚህ ጋር ጨው ነው የጨመርኩት። ስለዚህ ትንሽ ቁንዶ በርበሬ ጨምርበታለሁ። በጣም ትንሽ እንዳያቃጥለን። እንግዲህ ይህንን በደንብ አድርገን እንቀላቅለዋለን ማለት ነው። ስንቀላቅለው ወፍራም ይሆናል። ሎሚና የወይራ ዘይት ሲገናኝ ስንመታው ወፍር ይሆናል። ስለዚህ እንደምታዩት ቆንጆ ሆኗል። አሁን እንግዲህ ይህንን የመታነውን የቀላቀልነውን ዘይታችን ነጭ ሽንኩርት፣ ሎሚ አንድ ላይ ሆኖ ተላይ እናደርግበታለን። ይሄ ማለት ልንመገብ ስንፈልግ ነው ማድረግ ያለብን። አዘጋጅተን ታስቀመጥነው ሎሚና ጨው ከተደረገበት ሰላጣችን ይሞታል፣ ውበት አይኖረውም። ሰላጣችንን ከትፈን አስቀምጠን ማቀዝቀዣ ልንመገብ ስንል ከላይ እናደርጋለን ማለት ነው ሌላውን ነገር። ስለዚህ በምታዩት መልኩ አድርጌዋለሁኝ። አሁን እንግዲህ እናቀላቅለዋለን። እንግዲህ ውድ ቤተሰቦቼ እንደወደዳችሁት ተስፋ አደርጋለሁ። ወዳችሁና ፈቅዳችሁ እስከ መጨረሻ ድረስ ስለምትከታተሉ ከልብ አድርጌ ነው የማመሰግነው። Like እና subscribe ማድረጋችሁን አትርሱ። እንዳልኳችሁ በፈለግነው ነገር መመገብ እንችላለን። ለጤናችንም ወሳኝ ነው አረንጓዴ ነገር። እንዳያችሁት እንግዲህ በዚህ መልኩ ቀላቅየዋለሁኝ። ምክንያቱም ሎሚውና ዘይቱ እንዲገናኝልን አንድ ላይ ጨው እንደዛ አድርገን ማቀላቀል አለብን ማለት ነው። እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ቤተሰቦቼ።